ደቡብ ጎንደር ስማዳ ወረዳ ጥንታዊ ከሆነችው ቤተክርስቲያን መካከል አንዷ መቅደሰ ማርያም ናት። ስንቶቻችሁ ስለ መቅደሰ ማርያም ታውቃላችሁ? እስቲ ታሪካዊና በስሯ በጣም ብዙ ፈዋሽ የሆኑ መድኃኒት የተገኙባት ትልቅ ቤተክርስቲያን ናትና አብራችሁኝ ታሪኳንና መሰረቷን አብራችሁ እንድትከታተሉ ጋብዛለሁ። አብራችሁን ቆዩ። ጥንታዊቷ መቅደሰ ማርያም የመቅደሰ ማርያም ቤተክርስቲያን ከስማዳ ወረዳ ዋና ከተማ ወገዳ 20 ኪሎ ሜትር በደቡብ ምዕራብ በመኪና ተጉዞ ትገኛለች። መቅደሰ ማርያም በስማዳ ወረዳ ጥንታዊ ገዳም ስትሆን የጥንት ስሟ ደብረ ነከርካር እየተባለ ትጠራ እንደነበረ ይነገራል። ደብረ ነከርካር ማለት ደግሞ ድንቅ አምባ፣ ድንቅ ተራራ ማለት ነው። የዚህ ስሟ አሰያየም በዚህ ጥንት ዘመን የሸፈተ ወንጀለኛ ቢሆንም ከሌሎች አካባቢ ሩጦ ከዚህ ደብረ ከደረሰ እንዳይገደል እንዳይሞት ቃል ኪዳን ስለነበረ ደብረ ነከርካር ትባላለች። መቅደሰ ማርያም በአጼ ዳዊት ካልዓ አጼ ዳዊት ሁለተኛ እንደተከለች የሚነገርላት ሲሆን በወቅቱ ለቅዳሴ ለሰዓታት 88 ደናግል መነኮሳት በ500 መምህራንና መዘምራን ትገለገል የነበረ ሲሆን 12 አቃቢያን በመደብና የሁሉንም ቀለብና ወጪ ሙሉን በመቻል እንደነበርና ለዚህም መተዳደሪያ የነበረው ከ200 እስከ 300 ጋሻ መሬት ደጃዝማች ደመ ክርስቶስን ጨምሮ በተለያዩ ነገስታት ጊዜ እየተሰጣት ትተዳደር እንደነበረ በታሪክ ይነገራል። ጻድቅ ዮሐንስ በንግስናቸው ዘመን ጎጃምን አስሰው ወደ አባይን ተሻግረው በጌ ምድር ቆማ ሲደርሱ ደብረ ነከርካር ላይ የክርስትና ቅዳሴ ሲታጎል በራያቸው ይገልጽላቸዋል። በማግስቱ ሰራዊታቸውን አስከትለው ሊባን ተሻግረው ሲገሰግሱ በቅሏቸው በመድከሙ ከአፋፍ ላይ ያረፉባትን ቦታ ሙሽራ ማረፊያ ብለው በመሰየም እንደገና ተነስተው ደብረ ነከርካር ሲደርሱ መነኮሳቱ አንድ ሰው ጎሎባቸው እየተጨነቁ ይደርሳሉ። እሳቸውም ቅዳሴ እንዲያሟሉ ሲጠየቁ ፈቃደኛ በመሆን በቅዳሴ ላይ ሳሉ እመቤታችንን ሲያመሰግኑ አለየ አልክኦ እግዝእትየ እባርከ ለስሚከ ቢሏት በግልጽ ተገልጻ አሌ እልከ ኦ ንጉሥ ካህናቱን ሰብስበው ቅዳሴ እያለ ብታስተጓጉሉ ዕዳ አለባችሁ በማለታቸው ስማዳ የሚለው ስም እንደተገኘ ይነገራል። መቅደሰ ማርያም ሃይማኖተ አበው ከሚባለው ጥንታዊ መጽሐፍ 101 የታሪክ ድርሳናትና የተካተቱባት ባለቤት ስትሆን በተለያዩ ነገስታት ዘመን የተተከሉ ደብረ እንቁ ማርያም፣ የቃጭና ኢየሱስ፣ ደብረ አርባይቱ እንስሳ፣ የእንቀ ማርያም፣ የጋይንት ሚካኤል፣ የጃምባ ተክለ ሃይማኖትና ሌሎችም ትክልና ርዕስተ አመጣጥ ታሪክ ያለባት ናት። የደጃች ደመ ክርስቶስ ቤተ መንግስትና ፍርስራሽ ቅሪት በዝቹ መቅደሰ ማርያም አጠገብ የሚገኝ ታሪካዊ መዳረሻ ነው። መቅደሰ ማርያም በስሯ ከነበሩ ዋና ዋና ጸበሎች የጅብና አህያ ፍልውሃ ፈዋሽ ጸበል፣ ዋይከላ ፍልውሃ ጸበል ይገኙበታል። ታዲያ ይህቺ ታሪካዊ ቤተክርስቲያን ጥንታዊ ከመሆኗ በርካታ ዘመናትን ከማስቆጠሯ የተነሳ ህንፃ እየፈራረሰ መሆኑን የታዘቡት የአካባቢ ተወላጅ የቤተክርስቲያኗን ህንፃ ለማደስ በ2010 ዓ.ም ጀምሮ ስራው ተጀምሮ ሲሰራ የቆየ ሲሆን አሁን ላይ ስራዋ ተጠናቆ የሃይማኖት አባቶች፣ ካህናት፣ ምዕመናት በአዲስ አበባና በሌሎች